ሰላም፣ እንዴት ናችሁ? የአክሳቲው ቤተሰቦች፣ ዛሬ ደግሞ ጥቅል ጎመንና ካሮትን በመጠቀም ሶስት አይነት ምግብ እናዘጋጃለን። ያው ለሶስቱም አይነት የሚያስፈልገን ጥቅል ጎመንና ካሮት ነው። ካሮቱን አጥቤ አዘጋጅቻለሁ። ይሄኛውን ውጪውን አጥቤዋለሁ፣ ግን ይሄንን ለመቆራረጥ እፈልጋለሁ። ለምን እንደምታውቁት ያው ጥቅል ጎመን መሀል መሀሉ ላይ ጠንከር የሚል ክፍል አለው። ይሄ አሁን እየቆረጥኩት ያለሁት እና እሱ ከሌላው ጋር እኩል አልመጣልኝም እና እሱን ማውጣት እፈልጋለሁ። ለዛ ነው እንደዚህ ቆራርጬ፣ ያው ለማጠብም ይመቻል። በደንብ አድርጌ አጥቤ ከትፌ አዘጋጀዋለሁ። አሁን መጀመሪያ ምንቸታችንን ነው የምንሰራው። ምንቸቱን ለመስራት ደግሞ ይኸው የበሰለ ሽንኩርት አለኝ። ሽንኩርቱን ያበሰልኩት ከኤልሲ ጎጆ ላይ ባየሁት መሰረት ነው። በጣም ቆንጆ አይነት አሰራር ነው ያሳየችን። ለማየት የምትፈልጉ link ኡን comment ላይ አስቀምጥላችኋለሁ። አሁን እንደምታዩት ትንሽ ሽንኩርት ይመስላል፣ ይሄ ግን ብዙ ነውና ለዚህ ነው አሁን ዘይት ሳረግ ብዙ ያረኩ እንዳይመስላችሁ ብዬ ነው። ሽንኩርቱ ብዙ ስለሆነ ነው። ታዩታላችሁ በኋላ ያን ያህል የተጋነነ ብዙ ዘይት አይደለም የጨመርኩት። 2 የሾርባ ማንኪያ ቢሆን ነው የጨመርኩት ማለት ነው። አሁን እንደዚህ አድርጌ ሽንኩርቱን already የበሰለ ስለሆነ በዘይት ለመጥበስ ብቻ ነው። አንድ 15 ደቂቃ የሚሆን ከጠበስኩት በኋላ በርበሬው ትንሽ የሚያቃጥል ስለመሰለኝ እንደዚህ ከላይ ነሰንስና በእንፋሎት እንዲበስል አደርገዋለሁ ማለት ነው። ትንሽ ማቃጠሉን ይቀንሰዋል። አሁን ከበሰለልኝ በኋላ በደንብ አድርጌ ማሸት ጀምራለሁ ማለት ነው። አሁን ያው ቪዲዮውን አንድ ላይ ሁሉንም ማሳየት ስለማይቻል ነው እንጂ በጣም ረጅም ሰዓት ነው እያቁላላሁት ያለሁት። አሁን ደግሞ ኮረሪማ ጨመርኩኝ። እንደምታዩት ቆንጆ ሆኖ እየተጠበሰልኝ ነው። እና እኔ ደግሞ ካሮት ጨምራለሁ። ፍቅፍቅ አርጌ በደንብ አርጌ አዘጋጅቼዋለሁ። ይኸው እሱን ነው አሁን የጨመርኩት። በጣም ድልድል ያደርገዋል እና ደግሞ ያው ጣዕሙም እንደምታውቁት ካሮት በጣም ነው የሚያጣፍጠው ወጣችንን። አሁን ካሮቱን ደግሞ የተወሰነ ሰዓት ካቁላላው በኋላ ቁሌቱ ላይ እኔ ጨው ጨምራለሁ እና ትንሽ ጣዕሙን ከመጀመሪያው ጀምሮ ጣዕም እየያዘ እንዲሄድ ማለት ነው። ቲማቲምም ጨምራለሁ። ያው እንዳልኳችሁ በርበሬ ትንሽ የሚያቃጥል ስለመሰለኝ ቲማቲምም ጨምራለሁ። በርበሬ በደንብ ስለሆነ ያደረኩት እዚህ ጋር የነጣ ይመስላል፣ ግን ታዩታላችሁ መጨረሻ ላይ ቆንጆ ነው የሆነልኝ። ነጭ ሽንኩርትም ጨምሬያለሁ ቁሌቱ ላይ። ይኸው እንደምታዩት ጥቅል ጎመኑን በደንብ አድርጌ ድቅቅ አድርጌ ነው ከትፌ ያዘጋጀሁት። ከፍ ከፍ ብሎ የተከተፈ ሞክሬ አውቃለሁ፣ ግን እሱ ብዙም ደስ አላለኝም። ያስታውቃል። ወጡን አዘጋጅተን ስናቀርበው የምን ወጥ እንደሆነ ያስታውቃልና እሱን ደግሞ አልፈለግኩትም። አሁን ይሄኛውን ግን ታዩታላችሁ የምን ወጥ እንደሆነ ራሱ አያስታውቅም። የጥቅል ጎመን ወጥን የነገረችኝ ሳሪ ናት። ሳሪ በጣም አመሰግናለሁ። በካሮት በቲማቲም ለምን አልሞክረውም ብዬ ነው እኔ ደግሞ አሁን እንደዚህ አድርጌ ያዘጋጀሁት። እሱ እየበሰለልኝ እያለ ያው ጊዜም ለመቆጠብ በጎን ደግሞ ለብ ለቡን እናዘጋጃለን ማለት ነው። ዘይቱ ሲግልልኝ ከሙን ነው ያደረኩት። ከሙን ያው እንደምታውቁት አልጫ ነገሮችን በጣም ያጣፍጣል። በሽሪሚሪ የከተፍኩትን ሽንኩርት ቢያንስ ለ3 ለ4 ደቂቃ ጠብሰዋለሁ መጀመሪያ። ከጎን ደግሞ ያው እንደምታዩት ምንቸቱን ሙቅ ውሃ ጠብ እያደረኩኝ እያሸሁት ነው። አሁን ደግሞ ካሮቴን ጨምርና ደግሞ ለተወሰነ ደቂቃ ደግሞ ጠብሰዋለሁ አንድ ላይ ማለት ነው። ያው እንደምታውቁት ከሙን ትንሽ ኃይል ስላለው በቃ ሌላ ምንም አይነት ቅመም አልጠቀምም። ለ color ብቻ በጣም ትንሽ እርድ አደርጋለሁ። ጨውና ቁንዶ በርበሬም ደግሞ ትንሽ ትንሽ አደርጋለሁ። መጀመሪያ ይሄኛው እንደዚህ አድርጌ ስቀምመው ከዛ ጥቅል ጎመኑን ካስገባው በኋላ በቃ ቆንጆ ነው የሚሆንልኝ ከላይ ካናቱ ጨው ከምጨምር።
ያው እንደምታዩት ምንም ሳልከድን እያበሰልኩት ነው ያለሁት። ጥቅል ጎመን ብዙ ጊዜ ስንከድነው ውሃ ያወጣልና ውሃ ደግሞ እንዲያወጣብኝ ስላልፈለኩ በመካከለኛ እሳት ነው እየተጠቀምኩ ያለሁት። ያው እንደምታዩት ቆንጆ ሆኖ ተጠብሷል። በጣም ሙትት ብሎም አልበሰለም። በቃ ቆንጆ ነው የሆነልኝ። ቃሪያ ጨምሬ አሁን አወርደዋለሁ ማለት ነው። በቃ በጎን ደግሞ ይኸው ምንቸቱም ደግሞ ቆንጆ ሆኖ በስሎልኛል። እኔ በጣም ነው ደስ ያለኝ። ያው እንደምታዩት አሁን ምን እንደሆነ ይሄ አያስታውቅም። ጥቅል ጎመን ይኑረው ካሮት ይኑረው ምንም የሚያስታውቀው ነገር የለም። መጨረሻ ላይ መከለሻ አደረግኩ። ይኸው በርበሬውም እንደምታዩት አልጠፋም፣ ምንም አያቃጥልም። እጅግ በጣም ነው የሚጣፍጠው፣ ልነግራችሁ አልችልም። ካሮቱ የተለየ ጣዕም ሰጥቶታል። በቃ ይሄም ጨርሻለሁኝ፣ አወርደዋለሁ። አሁን ሶስተኛውን ደግሞ እናዘጋጅ። ያው የጥቅል ጎመን ሰላጣ እንደምታውቁት በትልልቅ ሬስቶራንቶችም በጣም የታወቀ ምግብ ነው። ካሮት ፈቅፍቄ አዘጋጅቻለሁ። ጥቅል ጎመኑንም ይኸው እንደምታዩት ቅድም ካጠብኩት በኋላ በጣም በቀጫጭኑ በተቻለኝ አቅም በቀጫጭኑ አድርጌ ለመክተፍ ሞክሬያለሁ። እና ቃሪያ አደርጋለሁ። አሁን dressing ኣችን እናዘጋጀው። እንደምታውቁት የዚህ dressing በብዙ ቦታ እንዳየሁት እኔ በማዮኒዝ ነው የሚሰራው እና በሀገራችን ደግሞ ማዮኒዝ የ vegan mayonnaise የሚባል እኔ አይቼ አላቅም። እኔ አሁን ይኖር ይሆናል አላቅም፣ ግን እኔ አይቼ ስለማላቅ ነው። በአቮካዶ አዘጋጀሁት። Parsley አረኩ፣ ነጭ ሽንኩርት፣ vinegar አረኩና ዘይት አደረኩኝ። ጨውና ቁንዶ በርበሬ አንዳንድ ማንኪያ፣ ያው እንደ ፍላጎታችሁ ብታረጉት ብዬ ነው መለኪያ ያልተናገርኩት። ሽንኩርቱን ደግሞ ጥሬውን እዛ ጋር ከማደርገው ይልቅ ከ dressing ኡ ጋር አብሬ ፈጨዋለሁ። አንድ ማንኪያ ደግሞ የሰናፍጭ አለኝ። እቺ ገላግሌ በጣም ገላግሌ ናት ለሁሉም ለማንኛውም ነገር ማሽን ከምናወጣ። እና ደግሞ እንደምታዩት ምንም የሚጣፍጥ ነገር ስለሌለው salad ደግሞ ያው ትንሽ ጣፈጥ ሲል አይደል ደስ የሚለው። አንድ ማንኪያ ማር አደረግኩበት። ያው እንደምታዩት ማዮኒዝ ያለውና ይሄኛውን አጠገብ ላጠገብ ቢያደርጉላችሁ እርግጠኛ ነኝ ይሄኛውን ነው የምትመርጡት። በጣም ነው የሚጣፍጠው እጅግ በጣም። ያው አቮካዶ ሰላጣ ያጣፍጥ የለ፣ እኔ ይሄኛውን የመረጥኩት ለዛ ነው። እናም ደግሞ በቀላሉ ማግኘት በምንችለው ነገር እንድንሰራ ብዬ ነው። ይኸው ይሄም እንደዚህ ቆንጆ ሆኖ ተዘጋጅቶልኛል። ይኸው እንደምታዩት የሚያማምር ምግብ አዘጋጅቻለሁ በጥቅል ጎመንና በካሮት። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።